መበሻሸቅና ጎራ መለየት፣ ተቧድኖ መቋሰልና በአግቦና አሽሙር መናቆር በበሰለ ዲፕሎማሲና ፖለቲካዊ እይታዎች ይተኩ። ስሜታዊነትና ግብታዊነት ከሞላቸው፣ የአገር ሉዓላዊነትና ክብርን በሚገባው ስለመረዳታቸው ካላረጋገጥናቸው አገራት ጋር ውሃ መረጫጨት ይቆየን። ከ8 ሰዓት በኋላና ከ8 ሰዓት በፊት በወጥነት ማየትና መስማት ከሚቸግራቸው ጋር በነገር አንጎናተል። የአሃዱ ሬዲዮ አብይ ጉዳይ ነው። የኢትዮጵያና የሶማሌላንድ ወደብ ነክ ስምምነትን ተከትሎ ኢትዮጵያና ሶማሊያ እንደ አገር የገቡበት ውጥረት መንፈቅ ቢሻገርም ነገሩ ያዝለቀቅ ሞቅ በረድ እያለ ሶማሊያ ወደ ኤርትራ ስትመላለስ ኢትዮጵያም ወደ ሱዳን ስታቀና ቀጣናውን በሚመለከቱ ፖለቲከኞች ዘንድ አጋር ፍለጋ የሚያደርጉት ጉዞ ተደርጎ መተርጎሙም አልቀረም። እርግጥ ነው ወደ ኤርትራ የሄደችው ሶማሊያ አምባገነናዊ የፖለቲካ ነውርን ከአስመራ፣ ወደ ሱዳን የሄደችው ኢትዮጵያም በእርስ በርስ ጦርነት መጋደልና መፈራረስን ከሞቃዲሾ ሊያገኙበት የሚችሉት ትርፍ እንደሌለ መገመት ይቻላል። ይጠቅማቸው ነገርም ይኖራል ተብሎ አይታሰብም። የሆነው ሆኖ ግን በሰኔ ወር መጨረሻ በተደረገው የሕዝብ ተወካዮች ምክር ቤት ስብሰባም ወቅት ምንም እንኳ የሶማሊያ የአገር ክብርን፣ የግዛት አንድነትን ኢትዮጵያ ጥያቄ ውስጥ አታስገባም ቢባልም ነገሩ ያልተዋጠላት ሶማሊያ በአንጻሩ ዲፕሎማሲያዊ ስህተት ተፈጽሟል፣ ጉርብትናዬ ዋጋ አጥቷልና ሌሎችም ንግግሮችን በሮሮ አሰምታለች። አገራቱ ከዚህ ሻገር ያለ አግቦ ቀመስ መሸናቆጣቸውም አልቀረም። ይህ ባለበት ሁናቴ በዚህ ሳምንት የተሰማው የጦር መሳሪያ ዝውውር ጉዳይና የሶማሌላንድን ወታደር የማሰልጠን ነገርም እንግዳ ሆኗል። እነዚህ ነገሮች ሁሉ የሁለቱን ሀገራትን ከሰላንቲያ ማባባስ ብቻ ሳይሆን ቀጠናውንም ወደ አለመረጋጋት ይከተዋል የሚል ስጋትን ፈጥሯል። በተለይም ሕዝብን ለማነሳሳትና የየአካባቢው ባለስልጣናት የሚፈልጉትን ለማድረግ ያስችላቸው ዘንድ የኢትዮጵያ ስም እንደ ቃሪያና አዋዜ ለጥፋትና ወንጀላቸው ማባያ ሆኖ እየቀረበ መሆኑ በኢትዮጵያ መንግስት በዋዛ መታየት በፈዛዛውም መታለፍ ያለበት አይመስልም። በማዕከላዊ ሶማሊያ የሶማሊያ ሹማምንት ያጓጓዙት የነበረው የጦር መሳሪያ መነሻውን ኢትዮጵያ በማስመሰልና እንቅስቃሴውም ህገወጥ እንደነበር አድርገው ለመግለጽ የተጠቀሙበት መንገድ እንዳሰቡትና በሰነድ ስረዛና ድለዛ እንደሚሳካላቸው ጊዜ በቀላሉ አመኔታ ያተረፈ አልነበረም። ይልቁንም የዋህ የሶማሊያ ሚሊሻና ኢትዮጵያን መብለጥ እንደሚቻል ማሰብ በመቻሉ የሚፈነድቀውን ንጹህ ዜጋ ለማስፈንጠስ ሲባል የኢትዮጵያ ሴራ የከሸፈ መስሎ በአገሪቱ ሚዲያዎች ተራግቧል። እርግጥ ነው አንዳንድ የአገሪቱ ባለስልጣናትና ራዲዮ ጣቢያዎች በእነዚህ ሁለት የጭነት ተሽከርካሪዎች የተጫኑት አርፒጂና ሽጉጥ፣ ኤኬ 47 ክላሽና ጥይት በህገወጥ የመጡ እንዳይደሉ ገልጸዋል። አሃዱ ግን ምን ያህሉ የጥቂታኑን እውነት ያምናል የሚለውን ጨምሮ በዚህ አይነት ስሜታዊነት በዚያ ያሉ ኢትዮጵያውያን እንዳይጎዱ ተራ ስም ማጥፋቱም ነውርነቱን ለማጠየቅ መሸሽም ማፈርም የሌለበት የኢትዮጵያ መንግስት የጥቃቅን ነውሮች ጥርቅም ዋጋ እንዳያስከፍል ማስተዋል ይገባል ብሎ እምነቱን ለመግለጽ ወዷል። ኢትዮጵያውያን በሶማሊያ ለዓመታት የደሙት፣ የቆሰሉት፣ የወደቁት፣ የተነሱት፣ የሞቱትና የተሰቃዩት ሶማሊያውያንን በሶማሊያ ከአልሸባብ ጥቃት ለመታደግ እንጂ እንደዚህ አድባሬ ግዛት አስፋፍተው ድንበር ተላልፈው ሉዓላዊነትን ተዳፍረው መሬት ለመውረር አልነበረም። ለውለታ ትውስታ ሩቅ የሆኑት የሶማሊያ ሰዎች ግን ያን ሁሉ ረስተው ገና ለገና ኢትዮጵያ ወደብ አግኝታ ሶማሌላንድም እንደ አገር ታውቃ ላይ እችላለሁ በሚል ስጋት ተውጠው አስቀድመው የሴራ ዳንቴል ጠልፈዋል። የተንኮል ድርም አድርተዋል። ይህ አልበቃ ብሎም ከታሪካዊ ጠላቷ አሸባሪነቱንም ዓለም ካወቀው ኃይል አልሸባብ ጋር እስከ መዋዋል መዘጋጀቷ በእጅጉ አስነዋሪ ነው። ለነገሩ ከዚህ ሳምንት በቀደመው ሳምንት ላይ አንድ የአገሪቱ የቀድሞ ባለስልጣን ኢትዮጵያን ለማንበርከክ ብለው ጥረው ግረው አውጥተው አውርደው ያገኙት ረቂቅና እጹብ ድንቅ ሀሳብ አልሸባብ ነበር። የኢትዮጵያ ወታደሮች በደንብ አጥንታቸው ሰላሟን ሰጥተው ከአልሸባብ የአክራሪ ጠመንጃ የታደጓት ሶማሊያ ዛሬ ይህን ማለቷ ቢያስገርምም አሁንም ይህ ጉዳይ በዋዛ የሚታይ በፈዛዛው የሚታለፍ ግን ሊሆን አይገባውም ሲል አሃዱ ይደግመዋል። እንኳንስ ዘንቦብሽ እንዲያውም ጤዛንሽ የሚለው ተረት በሚገባ አሁናዊ ሶማሊያን የሚገልጻት ይህች ሀገር ከአልሸባብ ጋር የምታደርገው መሰል ስምምነት ከኢትዮጵያ አልፎ ቀጠናውን ከቀጠናውም ተሻግሮ አፍሪካንና ዓለምን ሊያሳስብም ይገባል። ለዚህ ደግሞ የኢትዮጵያ ብዙሃን መገናኛዎች በተለይም የአረብኛና እንግሊዝኛ ስርጭት ያላቸው በኃይል ሊሰሩበት ይገባል። ይህንን ለማድረግም ምንም አይነት መንግስታዊ መመሪያን መጠበቅ አያስፈልግም። ለዓመታት የተጣለባት የጦር መሳሪያ ግዢ ማዕቀብ ይነሳላት ተብሎ የተፈረመው ፊርማ ቀለም ሳይደርቅ መሳሪያ ነክ ውዝግብ ውስጥ መግባትና ዓለም አሸባሪ ነህ ካለው ስብስብ ጋር ለመስራት መስማማት ተጣምረው ሲመጡ ምን አይነት መንግስታዊ ቀውስና ነውጥን በውጤትነት ሊያስከትል እንደሚችል ለዓለም የማሳወቅ ኃላፊነትም በኢትዮጵያ በኩል ሊወሰድ ይገባል። ለመቼውም ለኢትዮጵያ ከማይተኙ ሀገራት ተርታ የምትሰለፈው ሶማሊያ መከበር በከንፈር መሆኑ እስካልገባት ድረስ ድርጊቷ ለከት አበጅታ ከወደብ ስምምነቱ ጋር የተፈጠሩ ውጥረቶችን ከማርገብ ይልቅ ማክረር ላይ ማተኮሯ ካልተገታ ቀጠናው በስጋት እንደሚዘልቅ ለማሳወቅ ማፈርም መፍራትም እንዳይገባ መታሰብ ቢችል የአህዱ ሀሳብ ነው። በመጨረሻም ኢትዮጵያ የሶማሌላንድን የጦር ኃይል አሰለጥናለሁ የማለቷን ነገር እንመልከት። ይህ የወታደርና የጸጥታ ሰዎች ስልጠና ነገሩን የባሰ ማጦዙ ይቀር አይመስልም። ቀደም ሲል በገለጽንላችሁ ሁለት ርዕሰ ጉዳዮች ላይ የሶማሊያ ነገር የማጋጋል ነገርን ስንመለከት ይህኛው ከኢትዮጵያስ አንጻር የእሷ ጫማ ውስጥ መቆም አይሆንም ወይ ብሎ መጠየቅ ያስፈልጋል። እነዚህ ሰልጣኝ የሶማሌላንድ እጩ ኮማንዶዎች ማንን ሊያጠቁ ማንንስ ሊከላከሉ ነው የሚለው ጉዳይ ሶማሊያን በእጅጉ ያሳስባታል፣ ያስጨንቃታል፣ ያበሳጫታልም። ኢትዮጵያ እንዲህ ያለውን እድል ለማንም አገር ብትሰጥና ብታሰለጥን ባትኮነንም አሁናዊ የኢትዮ ሶማሊያ ነገርን ላጤነ ግን ነገርየው ትንኮሳ ወይስ ማስፈራሪያ ማስባሉ አይቀርም። በተለይም ስልጠናው የቴክኖሎጂ፣ የበረራ ወይም የግብርና ሳይሆን ወታደራዊ መሆኑ የነገር እንጀራ ጋግረው መብላት ለለመዱቱ የተሟሸ ምጣድ እንደ መስጠት ሆኗል። በአግቦ መነጋገር፣ በአሽሙር መወራረፍ እንደጀመሩ እየታሙ ያሉት ኢትዮጵያና ሶማሊያ ነገሩን በዓለም አቀፍ የዲፕሎማሲ ስርዓትና መርህ ካልተመለከቱት አገራቱ በየሀገራቸው ያለባቸው ውጥረት ሳያንስ ቀንዱም ጭምር ሊታወክ የሚችሉበትን መጥፎ ሚልኪ እየጠሩ እንዳይሆን ያሳስባል። የምስራቅ አፍሪካ ውስብስብ የመልክዓ ምድር ፖለቲካ የዋጠው ከመሆኑና ዓለም አቀፍ ዓይንና ፍላጎትም ያረፈበት ከመሆኑ አንጻር ሁኔታዎች በጥንቃቄ ካልተያዙ አሳሳቢ ሁኔታዎች እየጨመሩ መሄዳቸው ላይቀርም ይችላል። ነገሩ በዓለም አቀፍ የብዙሃን መገናኛ ከተዘገበ ቀናት ቢያልፉም እስካሁን ግን ስለነዚህ ሰልጣኞች መንግስት ምንም ያለው ነገር የለም። በዚህ ጉዳይ ላይ ሆኗልም አልሆነምም ሳይል የሆነበትንም መረጃ ሐሰት ከሆነም እንዲህ ነው የሚል ማብራሪያን ከመስጠት ተቆጥቦ እንደ ብዙ ጊዜ ባህሉ ሁሉ ጸጥ ብሏል። ከዚህ ቀደም በጥር ወር መጨረሻ ወይም በየካቲት ወር ጅማሮ አካባቢ ላይ አገራቱ እንዲህ ባሉ ግን ግልጽ ባልተደረጉ ወታደራዊ ግንኙነቶች ዙሪያ ትብብር ለማድረግ ስምምነቶች እንዲኖራቸው መነጋገራቸው ይታወሳል። ከዚያ ጊዜ አንስቶ እየናረ የመጣው ውጥረት ግን ያንን ስምምነት እንዲንከልስ የሚገፋፋ ነው። ይህንን ማጤን፣ ቆም ብሎ ማሰብና ነገሩን አርቆ ማየትም የግድ ያስፈልጋል። ምናልባትም በኮማንዶቹ ስልጠና ላይ ማቅማማትም ሊኖርብን ይችል ነበር ይሆናል እንደ አገር። ይህ ሊሆን ይገባዋል የሚለው አህዱ ሁኔታው ነገሮችን ወደ አዘቅት ጨምሮ ከላይ ከላይ አሳቢዎችን የአልሸባብ ጋሻነት አስታዋሾች የፈሪ ዱላ እንዲመዙ ማበረታታት የሚችሉ ድርጊቶችንም ከማድረግ ተቆጥቦ ሁኔታዎችን አሻግሮ ማየት ቢቻል ይላል። መበሻሸቅና ጎራ መለየት፣ ተቧድኖ መቋሰልና በአግቦና አሽሙር መናቆር በበሰለ ዲፕሎማሲና ፖለቲካዊ እይታዎች ይተኩ። ስሜታዊነትና ግብታዊነት ከሞላቸው የአገር ሉዓላዊነትና ክብርን በሚገባው ስለመረዳታቸው ካላረጋገጥናቸው አገራት ጋር ውሃ መረጫጨት ይቆየን። ከ8 ሰዓት በኋላና ከ8 ሰዓት በፊት በወጥነት ማየትና መስማት ከሚቸግራቸው ጋር በነገር አንጎናተል የአሃዱ ሬዲዮ አብይ ጉዳይ ነው።